ሰላም ሰላም ውድ የቻናላችን ቤተሰቦች እንዴት ናችሁ? በያላችሁበት ዓለም ሁሉ ሰላማችሁ ብዝት ይበልልኝ። በዛሬው ክላሳችን በጣም ወሳኝና አሪፍ የሆነ ግን ቀለል ያለ ቪዲዮ ነው የምሰራላችሁ። አጭር አጠር መጠን ያለ ለእናንተ ቀላል በሆነ መልኩ ጊዜን በማይወስድ መልኩ ነገር ግን በቂ የሆነ እውቀት የሚሰጣችሁ ቪዲዮ ነው የምሰራላችሁ ማለት ነው። ሁላችሁም አብራችሁ እንድትቆዩ እና የተሻለ እውቀት እንድትይዙ እጠይቃችኋለሁ ማለት ነው። የተሻለ እውቀት እንድትይዙ የተሻለ እውቀት ለመያዝ በጣም አሪፍ ቪዲዮ ነው ማለት ነው። አብራችሁ ይሁኑ። ከዛ በፊት ግን ሁላችሁም እንደተለመደው subscribe ያላረጋችሁ subscribe አድርጉ ቻናሉን ማለት ነው። እንዲሁም ደግሞ ቪዲዮ ደግሞ ተደራሽ እንዲሆን ደግሞ like እንዲሁም comment share አድርጉት ማለት ነው። Comment ም አድርጉኝ፣ ምክንያቱም ከእናንተ የሚቀበለውን አስተያየት በመመልከት የተሻለ ቪዲዮ ለነገ እንድለቅ ማድረግ ይቻላል ማለት ነው። እንዲሁም ደግሞ መማር የምትፈልጉትን ደግሞ ከዚህ በፊት ያለፉ ነገር ግን ለእናንተ በጣም አስፈላጊ የሆኑ ቪዲዮዎች ካሉ እንደገና እንሰራላችሁ የምትፈልጉት ቪዲዮ ካለ comment ሳጥን ላይ ማሳወቅ ትችላላችሁ ማለት ነው። እንዲሁም ደግሞ በተመሳሳይ በግልም በኦንላይንም ይህን ትምህርቶችን ማለት ነው በኦንላይን ማለት በኦንላይንም እንዲሁም በአካልም ትምህርቶችን እንሰጣለን። የትኛውም ሀገር ላይ ሆናችሁ በኦንላይን መማር ትችላላችሁ። ትምህርቱን የምንሰጠው በ Google Meet እንዲሁም ደግሞ በ Zoom application ነው። በጣም አሪፍ የሆነ link ነው። እናንተ እንዴት መማር እንደምንችል መደወል ትችላላችሁ። በደንብ በሚገባ አስረዳችሁና ወዳችሁ ትምህርቱን መቀጠል ትችላላችሁ ማለት ነው። ስለዚህ ለዛሬ ግና እዚህ ጋር አሪፍ አድርጌ ያቀርብላችኋለሁ። አብራችሁ ይቆዩ። እሺ፣ እዚህ ጋር ቅድም እንዳላችሁ ምንድን ነው የሚለው? የሚከተሉትን ሆሄያት በሳጥኑ ውስጥ ካሉ ቃላት ጋር በማዋሃድ ከፊደሉ ጎን ጻፉ ይላል ማለት ነው። ስለዚህ እነኚህ ፊደሎች ሳጥኑ እንግዲህ ይሄ ነው። እዚህ ሳጥን ውስጥ ያሉትን ቃላቶች በእነዚህ ሆሄዎች የሚጀምረው ቃል የቱ ነው? Okay። ስለዚህ ለምሳሌ ጨ ፊደል እዚህ ጋር አለ። በጨ ፊደል የሚጀምር ፊደል እዚህ ጋር ስንት አለ? ሁለት ፊደል አለ። የቱ የቱ ማለት ነው? ከጎኑ ምንጽፍለት ከጨ ምንጽፍለት አሁን በጨ የሚጀምረውን በዚህ እቺ ሆሄ ነች። ጨ እንግዲህ አንድ ሆሄ ነች። በዚህ የሚጀምረው ጨመረ ወይም እና ጨረቃ ነው ማለት ነው። ስለዚህ መጽሐፍ እንለማመዳለን። እንዴት እንጽፈዋለን? ተመልከቱ። እንግዲህ ጨረቃ አሁን ይሄ በጨ አንደኛ ይሄ ጨረቃ የሚለው አለ። ጨረቃን እዚህ ጎን ላይ እንጽፍለታለን። ጨ ረ ቃ ጨረቃ። Okay። ከዛ ደግሞ በጨ ሌላ ምን የሚል አለ? ጨመረ የሚል አለ። እሱንም እንጽፍለታለን። ጨ መ ረ ጨመረ። ስለዚህ ጨመረንና ጨረቃን ለጨ ጻፍን ማለት ነው። አሁን ለጠ ደግሞ ከጎኑ የምንጽፍለት በጠ የሚጀምር ፊደል ነው ማለት ነው። በጠ የሚጀምር ፊደል ነው የምንጽፍለት። ስለዚህ ጠ በሚለው ጠፈር የሚል አለ። ይኸው ጠፈር። ስለዚህ በጠ አንደኛ ጠ ፈ ጠፈር የሚል እንጽፋለን። ሁለተኛ ምን አለ ደግሞ? ጠበቀ የሚል አለ። እዚህ ጋር ጠ በ ቀ ጠበቀ ብለን እንጽፋለን። ከዚያ በማን ይቀራል? ጠፈርና ጠበቀ ተጽፈዋል። አሁን በመ ደግሞ ማን ማን አሉ? መ መረጠና መሰንቆ የሚል አለ። ስለዚህ በመ መ ረ ጠ ከዛስ እንዲሁም ደግሞ መ ሰ ን ቆ like እንግዲህ አሁን እዚህ ውስጥ ያሉትንም በየፊደሎች ጎን ጻፉ ብሏል። በየፊደሎች ጎን ጽፈናቸዋል ማለት ነው። እሺ፣ ስለዚህ እነኝን እናንተም በየቤታችሁ ናችሁ መጻፍ መለማመድ አለባችሁ ማለት ነው። እሺ፣ አሁን ደግሞ የምንሰራው እሺ፣ እዚህ ጋር ደግሞ የምንመለከተው ማለት ነው እነዚህ ደግሞ ከቅድሙ ለየት ይላሉ ማለት ነው። ይሄ ምንድን ነው የሚለው? በሳጥኑ ውስጥ ያሉትን ቃላት በትኩረት በማንበብ ተመሳሳይ የመድረሻ ፊደል ያላቸውን ቃላት በተሰጡት ምድቦች አስቀምጡ ይላል ማለት ነው። ስለዚህ ይህ ማለት እዚህ ላይ እነዚህ ቃላቶች አሉ በጥቁር የተጻፉት ማለት ነው። እነኚህን ቃሎች እዚህ ጋር ደግሞ ምድብ አለ። በች የሚጨርሱ፣ በዎች የሚጨርሱ፣ በነት የሚጨርሱ ማለት ነው። ስለዚህ እነዚህን ቃሎች በየምድባቸው መጻፍ ነው ማለት ነው። ስለዚህ የዚህ ትርጉም ትልቁ ትርጉም አንደኛ ይህን እንዳስተምራችሁ የፈለኩበት ምክንያት አንደኛ በተደጋጋሚ መጻፍ ለምትፈልጉ ተማሪዎች እንዳሳያችሁ ባደረጋችሁ comment መሰረት መጻፍ እንድትለማመዱ ነው። ሁለተኛ ቃሎች ዘርዘር ያሉና አጠር ያሉ ስለሆነ ማንበብ እንድትለማመዱ ነው ማለት ነው። ስለዚህ እዚህ ላይ በቀላሉ ማንበብ ትችላላችሁ። እዚህ ጋር ያነበባችሁትን ደግሞ እዚህ ጋር መጻፍ ትችላላችሁ ማለት ነው። እመኑኝ፣ እውነቴን ነው የምላችሁ። ይህን ቪዲዮ በደንብ የተከታተለ ሰው፣ ትኩረት ያደረገ ሰው መጻፍ ማንበብ it is very simple። አብዛኞቻችሁ ብዙ ተማሪ እኔ ጋር እንግዲህ ብዙ ተማሪዎች ይመጣሉ። እነዚያም successful እየሆኑ ብቁ እየሆኑ በጣም በታላቅ ምስጋና በታላቅ አክብሮት በጥሩ ነው motivate በመደራረግ ነው እየተሸኛኘን ያለ ነው ማለት ነው። ምክንያቱም ብዙዎች ማንበብ መጻፍ ችለዋል። So ስለዚህ ይሄን ያለመሰላቸት በደንብ ማየት አለባችሁ ማለት ነው። ስለዚህ አሁን አብረን መጻፍ አለብን። እሺ፣ በች የሚጨርስ ለምሳሌ እዚህ ጋር በላች ይላል። በላች። ስለዚህ መጨረሻው ማን ነው? በች ነው የሚጨርስ ማለት ነው። ስለዚህ በላችን በዚህ መስመር እንጽፈዋለን። በዚህ መስመር እንጽፈዋለን። እሺ፣ በላች እዚህ ጋር በላች እንላለን ማለት ነው። አንደኛ በላች። አሁን ይሄ በች የሚጨርስ ነው። ከዛስ የዋህነት የሚለው በማን ነው የሚጨርስ? ነት። ስለዚህ ነት የሚለው እዚች ላይ ነው ያለ አይደለ? ስለዚህ እዚህ ላይ የዋህነትን ደግሞ እዚህ እንጽፈዋለን። የዋህነት፣ የዋህነትን እዚህ ጋር እንጽፈዋለን። ስለዚህ ይሄንን ጽፈናል። ይሄ ደግሞ አየች ይላል። ስለዚህ ይሄ በች ነው የሚጨርስ፣ እዚህ ጋር ነው የምናደርገው ማለት ነው። አየች፣ አ የ ች። ስለዚህ ምድቡ እዚህ ነው። ከዚያ ደግሞ ጫማዎች ይላል። ይሄም መጨረሻዎች ስለሆነ እዚህ እንጽፈዋለን ማለት ነው። እዚህ ጋር ጫ ማ ዎ ች፣ ጫማዎች እዚህ ጋር በች ስለሆነ፣ ከዛ ተማሪዎች ይሄም ከዚህ መስመር ነው። ተ ማ ሪ ዎ ች፣ ተማሪዎች ይላል ማለት ነው። Okay፣ ከዛ ደግሞ የምን ይላል? ገበሬዎች። Oh no፣ ይሄ እዚህ ጋር አይደለም። በጣም sorry። ይሄ በዎች ነው የሚያልቀው። በዎች ስለሆነ ጫማዎች የሚለው ዎች እዚች ጋር ነች፣ በዎች የሚያልቁት። ስለዚህ ጫ sorry ጫ ማ ዎ ጫማዎች ይላል ማለት ነው። ይሄ ደግሞ ተማሪዎች፣ ይሄም እዚሁ ነው። ተ ማ ተ ማ ሪ ዎ ተማሪዎች ይላል ማለት ነው። Okay፣ ከዛ ገበሬዎች፣ ይሄም በዎች ነው። ገ በ ሬ ዎ ች፣ ቺ ይቅርታ አጥራኛለች። ገበሬዎችም እዚህ ነው። ለምን? ዎች ስላለ ማለት ነው። ደግነት የሚል አለ እዚህ ጋር ደግሞ ደግነት፣ ደግነት አሁን እዚህ ጋር ነው የሚጻፈው። ደ ግ ደግነት። እሺ፣ እዚህ ጋር ቸርነት ይላል። ቸርነትም እዚህ ጋር ነው ማለት ነው። ቸርነት፣ ቸርነት፣ ቸርነትም እዚህ ጋር ነው። እዚህ ጋር ደግሞ ሰራች የሚለው እዚህ ች ስለሆነ እዚህ ጋር ሰራች፣ ሰራች። መልካም። ስለዚህ በዚህ መልኩ በእነዚህን ደግሞ መለየት ይችላል። ስለዚህ እናንተ ጻፉ፣ ቢያንስ እንኳን ባትረዱት ዝም ብላችሁ ራሱ መጻፍ አለባችሁ ማለት ነው። ስለዚህ መጻፍ ያልሆነላችሁ ማንበብ አለባችሁ፣ ቢቻል ቢቻል ግን መጻፍ አለባችሁ ማለት ነው። ስለዚህ ይሄንን ማድረግ አለባችሁ የግድ። ለምን መሰላችሁ? መጻፍም ሆነ ማንበብ የምትለማመዱ ተማሪዎች የግድ አድርጋችሁ ካላያችሁት ማወቅ አትችሉም። ለምሳሌ አንድ ጥሩ ምሳሌ ልንገራችሁ። አንድ ባህር የሚዋኝ ሰው ስላያችሁ እናንተ መዋኘት አትችሉም። በቃ ማየት ብቻ ነው። የግድ ገብታችሁ መዋኘትና መለማመድ አለባችሁ ማለት ነው። ሰው ትምህርትም እንደዛ ነው። ስለዚህ ሁላችሁም በማየት፣ ሁሌ እኔ ማድረገውን በማየት ብቻ ልትጽፉ አትችሉም። ወይም ደግሞ እኔ ማነበውን በማንበብ ብቻ፣ በማየት ብቻ ልታነቡ አትችሉም። ሰው ማንበብ፣ መሞከር፣ መጻፍ መቻል አለባችሁ። የፈለገ ይበላሽ። ማንም ሰው መጀመሪያ ከመሞነጫጨር ነው የሚጀምረው። ከመሞነጫጨር ወደ ፊደል መጻፍ፣ ከፊደል መጻፍ ወደ ማንበብ፣ ማን ነው ወደ normal ቃል መጻፍ፣ ከዛ ደግሞ ወደ አረፍተ ነገር መጻፍ ነው የምንሸጋገረው ማለት። ስለዚህ በዚህ መልኩ ሁላችሁም እንድትለማመዱ የግል አስተያየቴን እንሰጣችኋለሁ። የዛሬ ቪዲዮአችን በዚህ ተጠናቋል። ቀጣይ ቪዲዮ እንድንገናኝ የደወል ምልክቷን ተጫኑ። እንዲሁም subscribe እና like ያላደረጋችሁ ደግሞ like አድርጉ፣ subscribe አድርጉ፣ share ም አድርጉ። ለቆይታችን በጣም አመሰግናለሁ። መልካም ጊዜ።